ኧረ ጭብጨባችሁ። አሁን የምጠራው ፕሮዲውሰር እና ረዳት ዳይሬክተር ነው። ስንሻው ሹምዬ። የፊልሙን አባት ወደዚህ ወደ መድረክ እጠራለሁ። ኪሩቤል ስዩም ዳይሬክተር።
ብዙ ታሽቷል፣ ብዙ ተለፍቶበታል። ብዙዎች actor ኦች specially አቅማቸውን አሳይተውበታል ብዬ አምናለሁ። የፈሌ ውለታ ልዩ ነው እዚህ ፊልም ላይ። ከፊልሙ በላይ ሰው ይበልጣል ነው። ሰው ታሞ አልጋ ላይ ሆኖ አንሰራም እንዴ ተነስ እንጂ ና ቤት script ጻፍ ብዙ ነገር የሚልሽ ሰው የለም። ናርዶስ አዳነ በነፃ ነው የሰራችልን ማለት ይቻላል። ናርዲ ብዙ ተባብራናለች። ናርዶስ አዳነ በሚገርም ሁኔታ።
ድርብ ደስታ ነው ለኔ።
ሰላም ጤና ይስጥልን የጎራ ስቱዲዮ ተከታታዮች እንደምን አላችሁ? ዛሬ እንግዲህ ወጣ ብለን ደግሞ ለየት ባለ ፕሮግራም ተገናኝተናል። ለፍትህ የተሰኘው ፊልም የሚመረቅበት ፕሮግራም ላይ ነው ያለነው። ለፍትህ የተሰኘው ፊልም ላይ እንግዲህ ፈለቀ የማር ውሃ፣ ናርዶስ እና እንዲሁም ኑሐሚን ይገኙበታል። ሌሎች ታዋቂ አርቲስቶችም የሚሳተፉበት ፊልም ነው። ምርቃቱ ላይ ነው የተገኘ ነው። በርካታ አርቲስቶች ይገኛሉ ተብሎ ይጠበቃል። ምን ይመስላል የሚለውን እንግዲህ ለእናንተ እናቀርባለን። አብራችሁን ቆዩ። ፈቃደኛ ስለሆንክ በጣም እናመሰግናለን። እንኳን ደስ ያለ በመጀመሪያ።
እንኳን አብሮ ደስ አለን። እኔም አመሰግናለሁ።
እሺ፣ ከፊልሙ እንነሳና ዛሬ ለፍትህ የሚመረቅበት ቀን ላይ ነው የምንገኘው። እንግዲህ ከድርሰቱም ከትወናውም አንጻር እንዴት ነበረ ሂደቱ? ምን ይመስል ነበረ? የገጠማችሁስ ፈተና ነበረ ወይ በፊልሙ ስራ ላይ?
ሁሉም የፊልም ስራዎች የራሳቸው የሆነ ፈተና አላቸው። ስለዚህ ለፍትህም ብዙ ፈተናዎች ነበሩበት። 2-3 ዓመት የቆየ ሂደት ውስጥ አልፎ ነው አሁን እዚህ የምታየው ደረጃ ላይ በቃ። በዋናነት እኛን ያሳስበን የነበረውና ትልቅ issue ወይም ደግሞ ትልቅ ፈተና የነበረው የታላቁ የኪነ ጥበብ ሰው የፈለቀ የማርውሃ ህመም መግጠም ነበር። So አሁን አገግሞ በጥሩ ሁኔታ ላይ ያለው እግዚአብሔር እናመሰግናለን ለሱ። ከዛ በመቀጠል ግን ብዙ ወጣቶች እንደመሆናችንም እና በጋራ ሆኖ አንድ ላይ ተሰብስቦ መስራት ትንሽ ፊልም የ group ስራ ስለሆነ በ group ስራ ላይ ደግሞ የተለያዩ ሀሳቦችን እኩል የምታነሽበት ስለሆነ በዛ መልኩ እንድንማማር ያደረጉን ብዙ challenge ኦች ነበሩ። ግን እነዛን አልፈን አሁን እዚህ ላይ ደርሰናል። So ደስተኞች ነን።
እንኳን ደስ ያለህ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
እሺ፣ ስለ ፊልምህ እንጀምር።
አሁን በክብር ወደዚህ ወደ መድረክ የምጠራችሁ የለፍትህ ደራሲ፣ ተዋናይ፣ ፕሮዲውሰር አለም ሰገድ አሰፋ፣ ስንሻው ሹምዬ ፕሮዲውሰር፣ ኪሩቤል ስዩም ዳይሬክተር እና ፕሮዲውሰር፣ ሳሊም አብዱልሐማን።
ለፍትህ የተሰኘው ፊልም ዛሬ እንግዲህ ምርቃት ላይ ይገኛል። ስለሱ የተወሰነ ነገር በለን።
ለፍትህ እንግዲህ በ3 ዓመት የ production ሂደት ውስጥ ቆይቶ የወጣ ነው። ብዙ ታሽቷል፣ ብዙ ተለፍቶበታል። ብዙዎች actor ኦች specially አቅማቸውን አሳይተውበታል ብዬ አምናለሁ። እኔም የአቅሜ የቻልኩትን ነክሼ አብቅተነዋል። ለዚህ እንግዲህ ተመልከቱት።
ምን የተለየ ነገር ይዞ መጥቷል? ያው እንግዲህ የአማርኛ ፊልም ላይ ኢንዱስትሪው ላይ ብዙ ጊዜ አስተያየት የሚሰጥባቸው ነገሮች እንዳሉ ይታወቃል። እና ምን የተለየ ነገር ይዞ መጥቷል ለፍትህ?
የተለየ ነገር ይዞ መጥቷል። አንደኛ የአተራረክ ሂደቱ የተወሰነ ለየት የሚል ይመስለኛል። የተወሰኑ አሉ፣ ግን ለየት ያለ ነገር በታሪክም አንጻር ደግሞ ከፍ ብለን mystery ድራማ ነው እና ልብሽ እርፍ ሳይል ነው የምታየው ብዬ አምናለሁ። እኔም አሁንም ሳየው እንደዛ ነው የሚሆነው።
ስለዚህ ልብ አንጠልጣይ ነው ማለት ነው።
ልብ አንጠልጣይም ጭምር ነው።
የዛሬው ሙሉ ገቢ ለታላቁ ተዋናይ ለፈለቀ እንደሚሆን ተነግሯል። እና ምናልባት አንድ ሰው ስትሆን በጣም ቀላል ሊሆን ይችላል ይሄ ውሳኔ፣ እና እናንተ ደግሞ ሶስት ወይ አራት ናችሁ ባልሳሳት። ስለዚህ ይህንን ውሳኔ ለመወሰን እንዴት ተነሳሳችሁ? ከምን አንጻር ነው ይህንን ውሳኔ የወሰናችሁት?
አዎ፣ እኛ ቢሆንልንና ነገሮች ቢመቻቹልን ኖሮ ቀደም ብለን አንዳንድ ሁኔታዎችን አስተባብረን ከዚህም የተሻለ ከዚህም የበለጠ ነገር ለማድረግ ነበር እቅዳችን። ግን እሱን እግዚአብሔር ስላልፈቀደና የእኛም አቅም ስላልሆነ ይህንን በጣም ትንሽ ቀላሉን ነገር ለመሞከር ችለናል። ስለዚህ ይሄ ምንም ጥያቄ ውስጥ የሚገባ እና የጋራ ውሳኔ ምንም የሚያስፈልገው አይደለም። ትንሽ ብቻ ሰው ቅንነትና ሰውን ማክበር መልመድ፣ በሙያው ብዙ ዋጋ የከፈሉ ታላላቆቻችን ብዙ ቲያትሮች ላይ ብዙ ፊልሞች ላይ የተሳተፉ ሙያውን አስጠብቀው እዚህ ያመጡን ትላልቅ አንጋፋ ሰዎችን የማክበር ባህል ነው ከዚህ በኋላ መቀጠል ያለበት። ወጣት filmmaker ኦች፣ ወጣት የሌላ ሚዲያ social media ም ሊሆን ይችላል ሰዎች ታላላቆቻቸውን አንጋፋዎቹን ብዙ ስራ የሰሩትን ሰዎች በቻሉት መጠን ክብራቸውን መግለጥ አለባቸው ብዬ አምናለሁ። እና ይሄ አንዱ ትንሹ በጣም ክብርን የመግለጫ እንወድሃለን እናከብርሃለን የማለት መንገድ ነው እንጂ ከሌላ አንጻር አይደለም።
ይህንን ፍትህ የተሰኘውን ፊልም ለማየት በመምጣታችሁ የተሰማኝ ደስታ እጅግ በጣም ትልቅ ነው። በተለይም ከዛሬ 32 ዓመት በፊት ወይም 33 ዓመት በፊት ይህንን ዛሬ የምታዩትን ታላቅ ወጣት፣ ታላቅ ደቀ መዝሙር፣ ከኔ ከመምህሩ ደቀ መዝሙሩ እንደሚባለው በርካታ ስራዎችን ሰርቶ ይህንን ፊልም በተዋናይነት ተጫውቶ ዛሬ ደግሞ መጠነኛ የሆነ ህመም ቢኖርም ያንን ህመሙን አሸንፎ እጅግ ደስ በሚል ደረጃዎችን ወጥቶ ለዚህ በመብቃቱ እጅግ በጣም ተደስቻለሁና እናንተም እንኳን ደስ ያላችሁ።
ያው በትወና ከተሳተፉበት መሀል አንጋፋው ፈለቀ የማርውሃ ይገኝበታል። እንግዲህ የገጠመውም ነገር በዛ መሀል እንደነበረ ይታወሳል። እና የፊልሙ ሂደት ላይ ምን ያህል አስተዋጽኦ ነበረው? እንዴት ነበረ ሂደቱ ከሱ አንጻር?
ከፊልሙ በላይ ሰው ይበልጣል። ከምንም በላይ አይደለም። ፊልሙ ላይ ተጽዕኖ ሊኖረው ይችላል፣ ግን ደግሞ ከምንም በላይ እሱ ለእኔ በማጋጠሙ እንትን ይላል። ግን ደግሞ የሚገርምሽ ነገር አሁንም ከህመሙም በኋላ ምናምን የሚገርም ጠንካራ ሰው፣ የሚገርም ጥንካሬ፣ የሚገርም ሞራል። እንዴት ነው ሰው ታሞ አልጋ ላይ ሆኖ አንሰራም እንዴ ተነስ እንጂ ና ቤት script ጻፍ ብዙ ነገር የሚልሽ ሰው የለም። እሱን part ማሰቡ ይበልጥብኛል። ሞራሉ ይለያል። እኔን የሚያበረታታበት መንገድ በጣም ነው የሚገርምሽ። እግዚአብሔርን ማለት በጣም ብቻ የፈሌ ውለታ ልዩ ነው እዚህ ፊልም ላይ።
የጥበብን ሀሁ ካስቆጠረኝ ከመምህሬ ከጋሽ ተስፋዬ ሲማ አበባና ሰርተፍኬት ስለተቀበልኩ ድርብ ደስታ ነው ለእኔ። እኔም እንግዲህ ተሽሎኛል፣ እግዚአብሔር ምሮኛል። ወደፊትም የተሻሉ ስራዎችን ይዤ እንደምመጣ ቃል እገባለሁ። እግዚአብሔር እድሜና ጤና ይስጥልኝ። አመሰግናለሁ።
አሁን እንግዲህ እየሰማን ነበረ ፕሮግራሙም ላይ የዛሬ የምርቃቱ ጠቅላላ ገቢ ለሱ እንዲሆን አድርጋችኋል። ሶስት ናችሁ። አንድ ለብቻ ቢሆን ለመወሰን ቀላል ይሆን ነበረ እና እንዴት ልትወስኑ ቻላችሁ?
ውሳኔ ምንም የሚያስፈልገው አይደለም። ይሄ ፈሌ ከሚገባው በታች ዋጋ ነው የሰራልን ለኛ። እንደ አባት ነው ቅርበቱ፣ እንደ አባት ነው፣ እንደውም እንደ ታላቅ ወንድም ነው እና ሌላ ሳይሆን ምስጋናችንን መግለጫ ብቻ ነው። ከሚገባው በታች ወርዶ እኛን አክብሮ፣ ወጣቶች ገና ጀማሪዎች ነን ሁላችንም ማለት ይቻላል እና ጀማሪ ልጆቹን እንትን ብሎ አበረታቶ ትልቅ ሰው መሆን ትችላለህ ብሎ ወርዶ ሲሰራልሽ ከዛ ደግሞ ስራሽን ከፍ አድርጎት ሲመጣ ያንስበታል እውነት።
በዚህ በፊልም ስራ፣ በቲያትር ስራ፣ በተለያየ የኪነ ጥበብ ስራ ላይ ያላችሁ በሙሉ ኪነ ጥበብ አንድ ጊዜ ከተለከፋችሁበት በኋላ እስከ ዕለተ ሞት የሚሰራ፣ ምንም አይነት ነገር ቢደርስባችሁ ምንም የማያገዳችሁ መሆኑን፣ አሸንፋችሁ መሄድ የምትችሉ መሆናችሁን በዚህ አጋጣሚ በፈለቀ መማር እንችላለን።
ፊልሙን የሰራችሁ፣ የተወናችሁ፣ ያዘጋጃችሁ፣ edit ያደረጋችሁ፣ ለዚህ ደረጃ እንዲበቃ ያደረጋችሁ በሙሉ እጅግ በጣም ልትመሰገኑ ይገባል። ሁላችንም በኪነ ጥበቡ ያለን ሰዎች በርትተን ጥረን ግረን ኢትዮጵያን በጥበብ ልናሳድግ ይገባል እና ሀገራችንን ኢትዮጵያን ሰላም ያድርግልን። በጣም አመሰግናለሁ።
ያው የምታመሰግነው ካለ በዚሁ አስተላልፍና ከዛ ደግሞ ግብዣህን ለተመልካቾች።
በጣም ነው የማመሰግነው። አብረውን crew ላይ የተሳተፉ በጣም ያገዙን ሰዎች አሉ። እነሱን በጣም እናመሰግናለን። ተመልካቹን እናመሰግናለን። ከዚህ በኋላ ማየን ቤተሰቦቻችንን እናመሰግናለን። የረዱንን ያቆሙ። ከዛ ተመልካቾች ደግሞ ያው ለፍትህ እየመጣችሁ እንድታዩ ቁም ነገር ታገኙበታላችሁ እላለሁ። አመሰግናለሁ።
እናመሰግናለን በጣም መልካም እድል። ፊልሙ በጣም ደስ እንደሚል ያው እያየሁት ነበረ። የተወሰነውን ለስራ ወጣ ብልም እያየሁት ነበረና በጣም ደስ የሚል አጀማመር ያለው ነው። ያው ጅማሬውን ስላየሁኝ ማለት ነው። እና ምናልባት ለተመልካቾች በአንተ አፍ ግብዣውን እናስተላልፍ።
ለፍትህን ተመልከቱት፣ ትወዱታላችሁ። አንድ የምለው ነገር አንዴ ብቻ አታዩም ፊልሙ፣ ሁለተኛ ባየሽው ቁጥር አዲስ ሚስጥር እየተገለጠልሽ መሄድ ይመስለኛል ፊልሙ ላይ። ሶስተኛ ስትደግሚው ደግሞ ያላየሽው አዲስ ነገር ታያለሽ።
ስለዚህ የት የት ይገኛል?
በሁሉም ሲኒማ ቤቶች ከነገ ከነሐሴ 10 ጀምሮ መታየት ይጀምራል። ሁላችሁም ተመልከቱት። ግብዣ
እሺ፣ ማስተላለፍ የምትፈልገው መልእክት ካለ ልቀበልህ።
ማስተላለፍ ምስጋና ነው፣ ማመስገን የምፈልገው በዋናነት ፈሌን ፈጣሪ እግዚአብሔርን ማመስገን የመጀመሪያ ነው። ከዛ ውጪ ቤተሰቦቼን በጣም ማመስገን እፈልጋለሁ። ዋናው ግን ፈሌ፣ አብረውኝ produce ያደረጉ ጓደኞች አሉ። እነ አለምሰገድ አሰፋ፣ እነ ስንሻው ሹምዬ አብሮኝ direct አድርጓል ማለት ይቻላል። እነ እታለም ወርቁ ከሚገባቸው በላይ ድካም ደክመው አድረው ምን ብለው 2 ወር ምናምን ከዛ በላይ በቃ ያላቸውን ጉልበት ሁሉ አሟጦ የሰጠ ነው። ሙሉ crew እውነት ለመናገር እንደዛ ነው። ማህሌት የኋላ ወርቅን በልዩ ማመስገን እፈልጋለሁ። በተለይ በተለይ ናርዶስ አዳንን በነፃ ነው የሰራችልን ማለት ይቻላል። ናርዲ ብዙ ተባብራናለች። ናርዶስ አዳነ በሚገርም ሁኔታ ስንሻውና ቤተሰቦቹን እንዳልኩሽ ማመስገን እፈልጋለሁ። እኔም ቤተሰቦች እንዳልኩሽ ማመስገን እፈልጋለሁ። ሌላ ያልጠራሁት ማን ያልጠራሁት በጣም ብዙ ጆሴፍ ቦንጎን ማመስገን እፈልጋለሁ። ጆሴፍ ቦንጎ ከስራው መጀመሪያ ጀምሮ እስከ መጨረሻው ድረስ በብዙ መልኩ የተባበረ ነው። እጃችንን አንስቶ እንዴት ነው በጣም የሰው ትብብር የበዛበት ስራ የለም። ሁሉም ሰው እየመጣ የራሱን ነገር የሚጨምርበት እንደዛ ነው እና ጆሴፍ ቦንጎን በጣም ማመስገን እፈልጋለሁ። ብዙ ነገር ነው ለእኔ ያደረገልኝ። አሁንም ቀጣይ ደግሞ ይዘን የምንመጣው ፊልሞች አሉ። እስኪ ከእግዚአብሔር ጋር።
እሺ፣ በጣም እናመሰግናለን። እግዚአብሔር ያክብርልን። መልካም እድል።